በሕይወት ውስጥ የጭንቀት ስሜት ሲሰማ እነዚህን የጥበብ ቃላት አስታውስ። መጨነቅ የነገን ችግር አያስወግድም፣ የዛሬን ሰላም እንጂ። ሊፈታ የሚችል ከሆነ መጨነቅ አያስፈልግም። መፍታት ካልተቻለ ጭንቀት ምንም ጥቅም የለውም። መጨነቅ ጊዜን ማባከን ነው። በሕይወት ውስጥ ጥሩና መጥፎ ነገሮች ይከሰታሉ። መኖርህን መቀጠልና መቆጣጠር በማትችለው ነገር ላይ መጨነቅ አይኖርብህም። ስላንተ ስለማይጨነቅ ሰው መጨነቅህን አቁም። ስለ ሕይወት ስታስብ ይህን አስታውስ። ምንም አይነት የጥፋተኝነት ስሜት ያለፈውን፣ ምንም አይነት ጭንቀት የወደፊቱን አይለውጥም። ነገሮችን የምትመለከትበትን መንገድ ስትቀይር የምትመለከታቸው ነገሮች ይለወጣሉ። ሌሎች ስላንተ ስለሚያስቡት ነገር ሁልጊዜ የምትጨነቅ ከሆነ ፈጽሞ ደስተኛ አትሆንም። ትናንትናን መለወጥ አትችልም፣ ነገን መቆጣጠር እንደዚያው። ስለዚህ ስለ ነገ በመጨነቅ ዛሬን አታጥፋ። የጭንቀት ቀን ከሥራ ቀን የበለጠ አድካሚ ነው። የአእምሮም ሆነ የአካል ሚስጥሩ በባለፈው ማዘን፣ ስለ ወደፊቱ መጨነቁ ወይም ችግሮችን አስቀድሞ መተንበይ ሳይሆን አሁን ባለንበት ወቅት በጥበብና በቅንነት መኖር ነው። ደስታ ተፈጥሮ ነው። ከውስጥ መፈለግ ስህተት አይደለም፣ ከውጪ እንጂ። መጨነቅ ማለት ሁለት ጊዜ መሰቃየት ማለት ነው። መጨነቅ ውጤቱን ፈጽሞ አይለውጥም። ጭንቀት ልክ እንደሚወዛወዝ ወንበር ነው። ቢወስድህም የትም አያደርስህም። መጨነቅ ነገን ከችግሮች ባዶ አያደርግም፣ ጥንካሬህን ባዶ ያደርገዋል እንጂ። የሚሆነው ምንም ይሁን ምን፣ ብንጨነቅም ባንጨነቅም ይሆናል። የማስታወስ ችሎታህን ለመፈተሽ ከፈለክ ከአንድ ዓመት በፊት ያስጨነቀህን ዛሬ ለማስታወስ ሞክር። ከመጠን በላይ ማሰብ ሁኔታን ያበላሻል፣ ነገሮችን ያጣምማል፣ ያስጨንቅሃል፣ እናም ሁሉንም ነገር ከእውነታው የበለጠ ያባብሳል። ወደፊት ስለሚመጡ ነገሮች መጨነቅ እንዳይከሰቱ አያግዳቸውም። ይልቁንም የዛሬ ደስታህን ካንተ ብቻ ይነጥቁሃል። መጨነቅ ጊዜን ማባከን ነው። ምንም ነገር አይቀይርም። ጭንቀትን ብቻ ይወልዳል። ይህም በጤና ላይ ትልቅ ተጽዕኖ ይኖረዋል። ነገሮች እንዴት እንደሚበላሹ መጨነቅ ነገሮች በትክክል እንዲሄዱ አያደርግም። ሰዎች ከኋላህ ስላንተ ስለሚያወሩት ነገር አትጨነቅ። በራሳቸው ሕይወት ውስጥ ያሉ ስህተቶችን ከማስተካከል ይልቅ ከአንተ ሕይወት ውስጥ ስህተቶችን የሚፈልጉ ተራ ሰዎች ናቸው። መጨነቅ ሞኝነት ነው። በጠራራ ፀሐይ ዝናብን በመጠባበቅ ዣንጥላን ይዞ እንደመራመድ ነው። መጨነቅ መጥፎ ነገር ከመከሰቱ አያግደውም። በጥሩ ነገር እንዳትደሰት ብቻ ያደርግሃል። ለምን ትጨነቃለህ? የምትችለውን ያህል ከሰራ በመጨነቅ የተሻለ አታደርገውም። ጭንቀት ለትንሽ ነገሮች ትልቅ ጥላ ይሰጣል።
ጭንቀት ውጥረትን፣ ጸሎት ሰላምን ይሰጣል። አትጨነቅ፣ አብዝተህ ጸልይ። መጨነቅ ማለት እግዚአብሔር ትልቅ፣ ኃያል ወይም በሕይወትህ ውስጥ እየሆነ ያለውን ነገር ለመንከባከብ እና ለማስተካከል በቂ ፍቅር እንዳለው እንደማታምን ያሳያል። ስህተት ሊፈጠር ስለሚችል መጨነቅህን አቁም እና ትክክል በሆነው ነገር ተደሰት። ጭንቀት የትም አያደርስህም። ጭንቀት፣ ጥርጣሬ፣ ፍርሃትና ተስፋ መቁረጥ ቀስ በቀስ ወደ መሬት የሚወስዱን ጠላቶቻችን ናቸው። መጨነቅህን ያቆምክበት ቀን የአዲስ ሕይወት የመጀመሪያ ቀንህ ይሆናል። አንድ የጭንቀት ቀን ከአንድ ሳምንት ሥራ የበለጠ አድካሚ ነው። ስለ ችግሩ ፈጽሞ አልጨነቅም፣ ስለ መፍትሄው እጨነቃለሁ እንጂ። ውጤታቸውን ስለምቆጣጠራቸው ነገሮች ላይ ብቻ ለመጨነቅ እሞክራለሁ። ጭንቀት ከህመም ይልቅ ብዙ ሰዎችን የሚገድልበት ምክንያት ከህመሙ ይልቅ ብዙ ሰዎች ስለሚጨነቁ ነው። ምንም አይነት ጸጸት ያለፈውን፣ ምንም አይነት ጭንቀት የወደፊቱን አይለውጥም። መጨነቅ ጊዜ ማባከን ነው። ምንም ነገር አይለውጥም። አእምሮህን ያበላሻል፣ ደስታህን ይሰርቃል። 99% የሚሆነው የምትጨነቅባቸው ነገሮች በፍጹም አይከሰቱም። መጨነቅ ማለት የማትፈልገውን ነገር ለመፍጠር ያለ አግባብ ምናብህን መጠቀም ነው። የምትጨነቅባቸው አብዛኛዎቹ ነገሮች በጭራሽ አልተከሰቱም፣ አይከሰቱምም። ከዛሬው ቪዲዮ ትልቅ ቁም ነገር እንደተማራችሁ ተስፋ በማድረግ ያላችሁን ሐሳብ አስተያየት በ comment section ላይ አካፍሉን። ስለተከታተላችሁ እያመሰገንኩኝ በቀጣዩ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።